ሰላም ሰላም፣ ጤና ይስጥልኝ ውድ ኢትዮጵያውያን ኤርትራውያን የዩቲዩብ ቻናል ተከታታዮቼ በዓለም ዙሪያ የምትገኙ እንዴት ናችሁልኝ? ሰላም ናችሁ ወይ? አለውን እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላምታዬ ይድረሳችሁ። ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁልኝ? እውነት ለመናገር ትላንትና በለቀኩት ቪዲዮ ላይ እንኳን ደስ ያለሽ ብላችሁ ላላችሁኝ በአጠቃላይ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ማለት ፈልጋለሁኝ። በጣም ነው የማመሰግነው። በቤታችሁ ደስታ ይግባ። የሰው ደስታ የሚያስደስታችሁ እድሜ ዘመናችሁን ደስተኛ ሆናችሁ ኖሩ። ያው የሰው ደስታ የሚያስደስተው ሁሌ ደስተኛ ነው የሚሆነው። በሰው ደስታ ላይ ደግሞ ውሃ መቸለስ የሚፈልግ ደግሞ ያው ሁሌ ነገረኛ ነው ሆኖ የሚኖረው እና ያው እንግዲህ አንዳንዴ ደስተኛ ስትሆኑ በቃ መቋጫ የለውም ጥርሳችሁና ዝም ብሎ ይስቃል። እኔም እንደዛ ነው የሆንኩትኝ ከትላንትና ጊዜ ጀምሮ በቃ መሳቅ ነው መሳቅ ነው መሳቅ ነው። እና even family ጋር ደውዬ ለረዥም ጊዜ ሆኖኝ ነበረ ሳልስቅ ምናምን serious እየሆንኩኝ ነው ማወራችሁ፣ እየተቆጣሁኝ ነው። በቃ ባይደውሉና ባያወሩኝ ሁላ ውስጤ ነበረ። Process ኡን ጨርሼ እጄ እስከሚይዝ እዚህ በዙሪያ ያሉ ሰዎች ናቸው የሚያውቁት እና አንዳንድ ጓደኞቼ የሚያውቁት። እና ትላንትና ግን በቃ ዝም ብዬ እኚህ እያልኩላቸው ስገባ ኧረ ዛሬ በጣም ጥርስ በጥርስ ሆነሻል ተመስገን አሉኝ። ያለፍኩበት እኔና መድኃኒዓለም የምናውቀው እናንተማ የት ታውቃላችሁ? ርቀት ያለ ሰው እኮ ምንም የሚያውቀው የሚረዳው ነገር የለም እያልኩኝ በቃ ዝም ብዬ ስስቅ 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 ውዬ አመሸው አደርኩ ማለት ነው። እግዚአብሔር ይመስገን ለዚህ ያደረሰኝ አምላኬ ክብር ምስጋና የደረሰ። እውነት ለመናገር እኔ እንጃ አንዳንዴ የሚያልፉ የማይመስሉ ነገሮች በሙሉ፣ የሚያልፉ የማይመስሉ ስቃዮችና ሰቀቀኖች በሙሉ አልፈው ዛሬ ላይ ደስተኛ ሆነን ስናይ ምን ያህል እድለኞች ነን። ማለት እንቅልፍ መተኛ ትፈልጋለሁ፣ ግን ሳልተኛ የማድርበት ጊዜ አለ። በቃ ብቻ በአጠቃላይ ሰላሜን ከብዙ ጓደኞች ርቅ ያለውኝ፣ ቲክቶክ ላይ በጣም ርቅ ያለውኝ፣ እንዲህ ዩቲዩብ ላይ አንዳንዴ ግዴታ ስላለብኝ፣ እንደው ግዴታ ስላለብኝ ማለት ዩቲዩብ መልቀቅ ስላለብኝ ብቻ እንጂ የምለቀው እንዲየሳኩኝ ያስመስለው መሳቅ አለ አይደል? እንደዛ እንጂ በጣም ነበር ያዘንኩትና በጣም የተሳቀኩት የነበረው እነዛ ጊዜያቶች። ምክንያቱም የተለያየ ቦታ ላይ ቪዛ ጀምራችሁ የተለያየ ቦታ ላይ አልወጣ አለ ብሎ ስትባሉ ምን አይነት ስሜት ይሰማችኋል? ብር ከአንድም ሁለት ቦታ ላይ ከፍዬ ተመላሽ አስደርጌ፣ አንድ ቦታ ላይማ የ3 ወር ቪዛ አስወጥቼ ባለሁበት በምሰራበት ቤት ሴትዮ ነበረች፣ በእሷ company እንትን ያለችልኝ። ሁለተኛ 2 ወር ጭማሪ ሲመጣ እኔ ነጩን ወረቀት አውጥቼ ስመጣ ጭማሪ ሲመጣ ላሰራልሽ በእኛ ስም ብለው ሲሉኝ ነው እኔ ማሰራት አልፈልግም፣ ካሰራው በራሴ አለበለዛ ሀገር መግባት ነው የምፈልገው ምናምን ብዬ ስላቸው በዚህ ተናደዱና ቆይተው ከስንት ጊዜ በኋላ ብር ቆረጡብኝ ከደሞዜ ላይ ማለት ነው። በቃ ከአንቺማ በእኛ ካላሰራሽማ ይሄን ያህል አውጥተናልና ብለው ቆረጡብኝ። እመብርሃን ምስክሬ ናት ነው የምላችሁ። እና በጣም ብዙ challenge አልፌያለሁኝ። ትንሽ ጊዜ ነው ያለው ነገሮችን እስከማስተካከል እዚህ ቤት ያለሁትኝ እንጂ ከዛ በኋላ ያው እወጣለሁኝ ማለት ነው። እና ዝም ብሎ አይደለም እንደ ቀልድ እዚህ ጋር ዋጋ ተከፍሎ የሚደረሰው፣ በጣም ብዙ ዋጋ ይከፈላል። ብዙዎች ሚዲያ ላይ ሲያለቅሱ እያየን ነው። ታውቃላችሁ፣ እስከ 20,000 ድርሃም ከፍለው እየተበሉ በጣም ብዙ እህቶቼ ሚዲያ ላይ ሲያለቅሱ አያለሁኝ። በጣም ብዙ ለሚበሉት ግን ምናልባት ለጊዜያዊ ሊመስላቸው ይችላል እንጂ በኋላ ግን የእድሜ ልክ ስቃይ እንደሚሆንባቸው አያውቁም። ምክንያቱም አንዲት ሴት ዝም ብላ አይደለም አረብ ሀገር ያለች ሴት ገንዘቡን የምታገኘው፣ እንዴት ዋጋ ከፍላ እንደምታመጣው ሳተኛ ሳትበላ ሳታርፍ ነው ገንዘቡን እጇ ላይ የምታስገባው። ያንን ይቺን 2 ወር እንኳን ጠብቃ እድሉ ሲመጣላት ወረቀት አሰራለሁኝ ብላ ጓጉታ ቤተሰቦቿን ማየት ፈልጋ፣ ልጆች ይኖሯታል፣ ልጆቿን ማየት ፈልጋ ጓጉታ ለማሰራት ገንዘብ ከፍላ እሱ ደግሞ እዚህ ጋር ገንዘቧን ሲበላባት ሰራልሻለሁኝ ብሎ ተቀብሏት ፓስፖርት አድስላችኋለሁኝ ብሎ ተቀብሎ የሚበሉባቸው እና የሚያለቅሱ ስንት እህቶች አሉ መሰሏችሁ። እግዚአብሔር ምስክሬ ነው። በጣም በጣም የሚያሳዝኑ ማለት ነው። በአሁኑ ሰዓት ላይ ማንንም ማመን አይቻልም። በጣም ሃይማኖተኛ ናቸው ብለው ሲሰጧቸው ሃይማኖት ለማሰደብ የሚነሱ፣ በጣም ትልቅ ሰው ነው ብላችሁ ስትሰጧቸው ከትልቅነታቸው የወረዱ ናቸው ያሉት። በአሁኑ ሰዓት ላይ የእናት ልጅ የማይታመንበት ዘመን ላይ ነው ያለ ነው እና እግዚአብሔር ልቦና ይስጣቸው ነው የምንለው። ግን ደግሞ ዛሬ እቺ ልጅ እንዳለቀሰች ነገም እሱ ያለቅሳል። ዛሬ እቺ ልጅ እንደተሳቀቀች እሱም ነገ ይሳቀቃል። ምክንያቱም ማንም የሰው ላብ በልቶ ደስተኛ ሆኖ የሚኖር የለም። ለጊዜያዊ ይመስለን ይሆናል እንጂ ነገ የምንጸጸትበት፣ ነገ ዋጋ የምንከፍልበት፣ ነገ የዘራነውን አጭደን ደም እንባ የምናነባበት ጊዜ ይመጣል። ዛሬ በቀላሉ እናገኘው ይሆናል የሰውን ገንዘብ ለመብላት፣ ነገ ግን እጥፉን ነው የሚያስከፍለን። እሷ ግን በህይወት ካለች ሰርታ ታገኛለች። ይህን እድል ምናልባት ከዛሬ 6 ዓመት በኋላ ድጋሚ ብታገኘውም እንግዲህ እግዚአብሔር የፈቀደው ነው ማንኛውም ነገር የሚሆነው እና በጣም ከባድ ነው እውነት። እኛ በአረብ ሀገር ያለን እህቶች ብዙ እንባላለን፣ እንደምንባለው ግን አይደለንም። እኛ ያለንበትን የምናውቀው እኛ ቦታው ላይ ያለን ሰዎች ነን። Anyways ወደዛ ለመግባት አልፈልግም። አንዳንድ ሰዎች በጣም ትዕግስተኞች አሉ። አንዳንድ ሰዎች ደግሞ ታግሰው ከአቅማቸው በላይ ሲሆንባቸው ምን እንደሚያደርጉ እንኳን ሳያውቁት ሰው ላይ ዘለው የሚሰፍሩ ሰዎች አሉና ዩቲዩብ እያየሁኝ ነበር እና ምን አየሁኝ? የኤፋን ታውቁታላችሁ፣ የአብርሽን ወንድም በጣም ይገፋዋል። ያኛው ኤደንን በፊት የሚያፈቅራት ልጅ ይገፋዋል፣ ይገፋዋል፣ ይገፋዋል። ግን መጨረሻ ላይ ተወኝ አትንካኝ፣ ተወኝ አትግፋኝ፣ ልክህን ይዘህ አውራ፣ አጠገቤ አትድረስ፣ እዛው ቆመህ አውራኝ ይላል። ያኛውን በጣም ያስፈራራል። ምን ታመጣለህ ምናምን አይነት ነገር እያለ እየገፈታተረው በጣም ከአቅሙ በላይ ያደረገበት ትዕግስቱን ተፈታተነ ማለት ነው። ይገፋዋል፣ ምን ይለዋል፣ ፊቱን ይጨምቀዋል ምናምን አይነት ነገር ማለት ነው። እንግዲህ በአንዲት ሴት የተነሳ ማለት ነው። ሴቷ ልጅቷ የምትወደው ኤፋን፣ ያኛው የሚወደው እሷን። በመሀል ማን ተጣላ? ኤፋና ልጁ ያው እየተቧቀሱ ነው። እና ከዛን በኋላ ምን አደረገ ኤፍሬም? ስልኩን ቁጭ አደረገና ጥቅልል አደረገውና ከላይ ሆኖ አሸዋ። ትዕግስት ሲበዛ ልክ አለው። ትዕግስት ከአቅም በላይ ከሆነ ሳታስቡት የማትፈልጉበት ቦታ ውስጥ ያደርሳችኋል። ማርም ሲበዛ ይመራል አይደል? ትዕግስትም ሲበዛ ልክ አለው። እና በቃ ከአቅሙ በላይ ሆነ። ተፈታተነው ተፈታተነው ከአቅሙ በላይ ሆነና ጠቅልል አድርጎ አሸዋ። አንዳንድ ልጆች በምላስ ብቻ ደረታቸውን የነፉ ወይም በምላስ ብቻ ያሸነፉ የሚመስላቸው ሰዎች አሉና ሁላችሁም አቅማችሁን ለኩ ለማለት ነው። ከአቅማችሁ በላይ አትንጠራሩ። ሁሉም ነገር በልክ ሲሆን ነው የሚያምረው። ማንም ሰው ማንም ጋር ለመድረስ ሲነሳ እኔ ማነኝ፣ እዛ ሰው ጋር ከመድረሴ በፊት እኔ ማነኝ ብሎ ነው ማሰብ ያለበት እንጂ ስለወፈረ፣ ስለረዘመ፣ ግዙፍ ስለሆነ፣ ስላለው፣ ስለተንጠራራ አይደለም። ያ የሌለው፣ ያጠረው ወይም የቀጨጨው ሰው ጋር ምን ያህል ጉልበትና ምን ያህል አቅም እንዳለው አታውቁም። ስለዚህ ሁላችሁም ልክ አድርጉት ማንኛውንም ነገር ለማለት ፈልጋለሁ። ሌላው ደግሞ ሄለንን እያያችኋት ነው። እውነትም አዝለሹ ዙሪያ ያለ ጓደኛውን ግን በጣም እንትን አልኩትኝ። ትላንትና ሄለን እንዳልክ ሄለንን ጠለፋት ተባለ። ዛሬ ደግሞ ልጁ ሄለንን ጠለፋት ተባለ። ሄለንን ስንት ሰው ነው የሚጠልፋት? ቆይ ይቺ ምን አይነት ማትረባ ሴት ናት? እንደ የመድኃኒዓለም ያለ ማርያምንም በጣም ማትረባ ሴት ናት። ምክንያቱም ፈለገ ድራማ ቢሆን እዚህ ጋር ወንድ ልጅ ማጣላት እንደዚህ ሰው እስኪንቃት ሰው ይቺ ማትረቢ አይነት ነገር ነሽ። ትልቅ ሰው አድርጌሽ ነበረ ለካ እንደዚህ ባለጌ ሴት ነሽ አይነት ነገር መባል ሚዲያ ላይ ምን ያህል ያሳፍራል። እሷ ብድግ ብላ በሞተር ተነስታ ሄደች። ነውር እኮ ነው። እንዳልክ ደግሞ በቃ ተዋት፣ ህፃን አይደለች። አንተ ከዚች ጋር ምን ቤት መድረስ ጫካ ስትገባ ከጫካ በእኔ ምክንያት የገባሹ ብለህ አንጠልጥለህ ቤተሰቦች ጋር ካላደረስኩሽ እዚህ አንተ ጋር ስትመጣ ደግሞ በእኔ ምክንያት ነው እዚህ የመጣሹ ብለህ እሷ ይሄንን ስለምታውቅ ነው by the way የምትጫወትብክ። ደግ አደረገች ከምትጫወትብክ ማለት ነው። ልጅቷ በሰው ሞራል የመጫወትና በሰው እንትን ምንድን ነው በቃ እኔ ብቻ ነኝ አዋቂ፣ እኔ ብቻ ትክክል፣ እኔ ብቻ ልናገር የሚሉት አሳሰብ አላት። ይህ አሳሰቧ ግን ከማንም ጋር አያኖራትም by the way ማለት ነው። እንዲህ አይነት አመለካከት ያለን ሰዎች ከማንም ጋር አያኖረንም። ምክንያቱም እኩል ተነጋግረሽ፣ እኩል ስትተማመኝ፣ እኩል ስትደማመጪ፣ እኩል ስትከባበሪ ነው ደስ የሚለው እንጂ አንቺ አክብረሽኝ፣ አንቺ ሰቅለሽኝ፣ አንቺ ብቻ ተናጋሪ ሆነሽ አይቻልም። ለእኔም ጊዜ መስጠት የሚባል ነገር አለ። ለእኔም እንድታዳምጪ ይፈለጋል ማለት ነው። ስለዚህ ተደማምጦ ነው ማንኛውም ነገር የሚሆነው። ከእሱ ጋር እሱን አትናገሩት ምናምን እንዴ! እኔ እኮ ገደል ለምን አትገባም አብራ ከዚህ ልጅ ጋራ? በቃ እች ልጅ ህፃን አለች። እናትና አባቷን የምታከብርማ ብትሆን፣ እናትና አባቱን ያከበረ ልጅ እኮ ብድግ ብሎ በየፈለገበት ክፍለ ሀገር እየተነሳ እየሄደ፣ ከሰው ጋር እየተባለ በየገጠራ ገጠሩ እየገባ ተመልሶ ዞሮ ቤተሰቦቹ ጋር አይገባም። በቃ ለስራ ከሆነ ስራ ነው። በወጣችበት በስራዋ ተከብራ ስራዋን ጨርሳ ተመልሳ ቤተሰቦቿ ጋር ትገባለች። ከዛም በወንድ መባላት፣ ከዛም በወንድ መባላት፣ አባቷ እግዚአብሔር የፈረደባቸው እና እናትየው የኔ እናት በሕክምና እየተሰቃዩ ወይ በጸበል እየተሰቃዩ እናትና አባቷ ፈተናቸውን ይበላሉ። እሷ ደግሞ እዚህ ወንዶቹ በወንዶቹ ትጨራረሳለች። ወደድኩት፣ አፈቀርኩት። ስንት ሰው ነው አንቺ ልብሽ የሚያፈቅረው? የነካሽውን ሁሉ ነው የምታፈቅረው፣ የነካሽውን ሁሉ ነው የምትወጂው። የፈለገ በድራማ መልክ ቢሆን እንዲህ አይነት ድራማ በራሱ ወይ እንዲህ አይነት prank በራሱ የማይሆን ትምህርት ነው። ምክንያቱም አንዲት ሴት ዝም ብላ ወዲያው አይደለም ወንድን ልጅ የምታፈቅረው። ፍቅር ዋጋ አለው። ለፍቅር ዋጋ ብትሰጪ፣ ለፍቅር ክብር ብትሰጪ ኖሮ በአንዴ ዘው ብለሽ ብድግ ብለሽ ወደዋለሁ፣ በቃ አፈቅረዋለሁኝ፣ ለእኔ እሱን የተመቸኝ ምናምን። Of course እንዳልክንም ትላንትና አፈቅርሃለሁ የሚሉት ከአንደበትሽ አልወጣም እንጂ ለእኔ ክብር የለህም፣ እኔን አትወደኝም፣ ብትወደኝ ኖሮ አይገባህም፣ አይረዳህም። አፍሽን አውጥተሽ አፈቅርሃለሁ አላልሹም እንጂ እኮ አካሄድሽ እንደዛ ነበረ። አካሄድሽ እንደዛ ነበረ። ሁሉም ሰው ተረድቶሻል። እንዴ አንተ አትረዳኝም፣ ልትረዳኝ አልቻልክም ብለሽ አለ ተነስተሽ ጫካ ሄድሽ፣ አፍቅረሽው ነው። ከዛ ደግሞ ያው ቃለመጠይቁ ላይ ነው ነገሮችሽ ሁሉ ውርድርድ ያሉት። ከዛ ደግሞ ቀጠልሽና ደግሞ እንዳልክም እንዲህ አይነት ጥያቄ ስላቀረበብኝ ቤት ይመልሽልኝ ብሎ ስላለ ሚዲያ ላይ ብለሽ ወዲያው ከዚህ ልጅ ጋር ተግባብተሽ ወዲያው አፍቅሬዋለሁኝ፣ አብሬው ምንድነው ባህር እሻገራለሁ ምናምን። ለምን ወንዝ አትሻገሪም? ምን አገባ እንዳልክ ተዋት። ምን ህፃን ልጅ አለችም እኮ ጡጦ የምጠባ፣ በጣም ጠንቅቃ የምታውቅ እኮ ናት። ከዛ አዲስ አበባ ተሻግራ ስንት ነገር እንትን የምታደርግ አይደለች እንዴ? ዱባይ ድረስ የመጣች አይደለች እንዴ? በአንተ ምክንያት ምኑ ነው እሱ? በአንተ ምክንያት በቃ አንተን ብላ መጣች ሄደች። በቃ እና ምርጫዋን እድሜ ልክህን ይዘሃት ትችላለህ እንዴ? በእልህ የሰው ልጅ ገደል እንደሚገባ አለማወቋ፣ በንግግርና በአንድ ቀን ስህተት፣ የአንድ ቀን መዘዝ ያለ 9 ወር አይመዘዝ የሚባል አባባል አለ። በአንድ ቀን ስህተት ምን ውስጥ እንደምትገባ ነገ ይጸጽታታል። ዛሬ እናንተ እንዲህ የምትለምኗት ነገ ምን ነው ያኔ ሲለምኑኝ በሰሟቸው ብላ የምትልበት ጊዜ ይመጣል። እሷ ዛሬ የልብ ትዕቢት ይዟት ምንም ማስነካት ደግሞ ማንም ምንም የሚያስነካ የለም። ቆንጆ ነው ምንድን ነው የሰው ልጅ የላይ ውበት ምንድን ነው? ውበት ረጋፊ ነው የኔ እናት። የልብ ንጽህናሽ ነው የትም የሚያሻግርሽ። የላይ ውበትማ እየረገፉ ብዙዎቹን አይተናል እኮ። ትላንትና wow ውብ የተባሉ ሰዎች እኮ ዛሬ ባዶ ሆነዋል። ዛሬ ወርደዋል። ዛሬ አመድ ነስቶባቸዋል። በውበትና በንብረት አትመኑ። ሁሉም ኃላፊ ጠፊ ነው፣ ረጋፊ ነው። ስለዚህ እንዳልክ አቅም እስከፈቀደ ድረስ ለመንካት፣ በቃ ተዋት፣ በቃ ትሂድ ወደ ፈለገችበት። ይሄኛው በጣም አደነኩትኝ። ለምን በአንቀልባ አዝረሽው አትዞሪም አለ። እውነቱን ነው። ለምን እንኮኮ ተሸክመሽው አትዞሪም? ባቄላ አለቀ ቢሉ ፈስ ቀለለ አሉ። አንቺ ሄድሽ መጣሽ፣ ምንድን ነው እሱ እንትኑ ምን አይነት ማትረቢ ነሽ አለ። እውነቱን ነው። አትረቢም፣ በጣም አትረቢም። ራስሽን በወንድ ነው የምትለኪው ማለት ነው። ራስሽን እንደ ጀግና አድርገሽ ነው የምታየው። ራስሽን ቆንጆ ልዕልት አድርገሽ ነው የምታየው። በቃ ወንድ ስለቀያየርሽ ያንንም ያንም ወንድ አፈቅረዋለሁ ብለሽ ስላልሽ በቃ በጣም በየቡና ቤት ያሉ ሴቶች እንኳን እንደዚህ አይነት ስራ አይሰሩም። Seriously ማለት ነው። ራስሽን በጣም ነው ያወረድሽው። ሰው በሚሰራውና በሚናገረው ነው የሚታየው። በጣም ነው የዘጋሽው። በጣም ነው ያስጠላሽው። ብዙዎች ኧረ ይህች ልጅ አሁን አጣያትም እንዴ ምናምን አታስጠላም ምናምን ነገር ሲሉ ነው እየሰማሁኝ ያለሁት። አስጠላሽ እና እኔ እንጃ ይብላኝ ለወለደችሽ፣ ያገባሽስ ይፈታሻል። በዚህ ባህሪሽስ በዚህ ሁኔታሽስ ማን ነው ከአንቺ ጋር ትዳር አይደለም even ጓደኝነት ፍቅር ራሱ የሚጀምረው ማለት ነው። ለማስመሰል ካልሆነ በስተቀር በጣም በአስመሳይነት አውጥቼበታለሽ። ማንም አይችልሽም አስመስሎ ለመኖር ማለት ነው። እና ልብ ይስጥሽ ነው ልልሽ የምፈልገው።
አንድ ደግሞ ይኸው መጣች ደግሞ ጆሲና ፈቅረዋለኝ ብላ የምትል ደግሞ መጣችላችሁ። ጆ 27ን ማለት ነው። አፈር የበላሽ አንቺው እዛ ይመምሽና ተኝ እንጂ ጓደኛዋን አሟታልና በነፍስ ድረስልኝ ብላ የጓደኛዋን ሕክም አሳምማ ልጁን ትጠሯለች። እንዴ ደስ የሚል ቦታ ቀዝቃዛ አየር ወዳለኝ ብሎኛልና ቀዝቃዛ ቦታ ይዤው መሄድ ፈለግኩኝና እዚህ ጠራው። እንዲህ ልጅቷን አሳምመሽ ነው ወንድ የምትጠሪው? እንደው የወረዳችሁ ደግሞ ግግም ያለች ገገማ አነጋገር እንኳን የማታውቅ ለአነጋገር ለዛ የሌላት ዝልል ዝልል ትላለች። ጡታቸውንና ቂጣቸውን ሜዳ ላይ እያዝረከረኩ የሚሄዱ ሴቶች አሉ። የውሸት እንደው በሌላቸው በተለያየ እንትን እያሳበጡ ወንድ ልጁን አንዳንድ የኛ ኢትዮጵያ ወንዶች እኮ እንዲህ አይነት ወንድ አለ የሚፈልጉት። ስትር ያለች ጨዋ፣ ስትር የሚል አማርኛ የሰማሁትኝ ከማን የሆነች ልጅ አለች። ስትር ማለት ምን ማለት ነው? በጣም ጨዋ ስብስብ ያለች ሴት፣ ስብስብ ያለች ሴት ነው የሚፈልጉት። መቅዲ በጣም ጨዋ ሴት ናት። ደግሞ በመቅዲ አይነት ልትታይ አየሽ፣ መቅዲን እንዴት እንደሚወዳት እንዴት ሮጦ እንደመጣላት አየሽ አይደል? በእሷ እንትን ገባሽበት። ምንም የማታቂ የማትረቢ ነገር ነሽ። ወንድ ልጅ እንዴት እውነቱን ነው። እንደ መቅዲ ስርዓት ቢኖርሽ እንደ መቅዲ ወድሻለሁኝ፣ እንደ መቅዲ ክብር ይኑርሽ አለሽ። በቃ አንቺማ አቀራረብሽ እኮ በቃ እሱ የሚፈልግበትን ቦታ ላይ ወስደሽ የፍቅረኛ ሁሉም ነገር ይቀር። ኧረ እሱ ፍቅር አይ እንትን አይዞም። በእናትሽ አትጃጃይ፣ ጅል የሆንሽ ነገር ጅላጅሎች ናችሁ። ሚዲያ ላይ እየመጣችሁ የምታፈቅሩት አየን እኮ አንዷ በቀደም ዕለት አፈቅረዋለሁኝ ብላ እጇን ቆርጣ diary ሰጥታው background ዷን ሁሉን ነገር አውቆ በቃ እሺ ብሎ ፍቅሯን ከተቀበለና አብሯት መኖር ከጀመረ በኋላ ላይ ለሱ ብላ ራሷ ልታጠፋ ስንት ካደረገችና እሺ ብላው እሺ ብሏት ፍቅሯን ተቀብሎ አብሮ መኖር ከጀመረች በኋላ የሆነ ሳይክል ላለማምድሽ አላት። ሳይክል እያለማመዳት እያለ ልቀቀኝ በቃ እችላለሁ አለች። ያንን ሳይክል ሲለቅ ሄዳ ገደል ውስጥ ገባች። እዛ ገደል ውስጥ እግዚአብሔርን ያተረፋት። ድና ስትነሳ አልፈልግም በቃ ቤተሰቦች ያለያይተውናል ምናምን። ወንዱን ልጅ ፍቅር ውስጥ ከታ እሷም ሚዲያ ላይ ያላችሁ ሴቶች እንደዚህ ናችሁ። በቃ የትኛው የረባ የፍቅርን ጣዕም ታቁና ነው? የትኛው የረባ የራሳችሁ መች በደንብ ጠንቃችሁ ስለ ፍቅር ታቁና ነው ወንድ ልጅ አፈቅራለሁ እያላችሁ ራሳችሁን አደጋ ውስጥ የምትጥሉት? ይኸው ጆንም እያያችሁት ነው። ጆ ማን የሚባለው ልጅ ላዩ ላይ ልብሱን እየቀዳደደ እንዲህ ናችሁ። በቃ ሚዲያ ላይ የምትታዩ ሴቶች ሚዲያ ላይ እስከምትታዩ ድረስ እምቧ እምቧ ትላላችሁ። ሚዲያ ላይ ከታያችሁ በኋላ ላይ ደግሞ ወንዶቹን የማይገባ ነገር እያደረጋችኋቸው ትጠፋላችሁ ከስራቸው፣ ሚዲያ ላይ እስከምትታዩ ድረስ ማለት ነው። እውቅና ነው መሰለኝ እናንተ ጭንቅላታችሁ ውስጥ ያለው የፍቅር ሳይሆን የእውቅና ፍቅር ነው ጭንቅላታችሁ ውስጥ ያለው። ለራሳችሁ ማታስቡ፣ ለቤተሰብ ማታስቡ፣ ልብ ይስጣችሁ። ሌላ ምንም የምላችሁ ነገር የለኝም። ቪዲዮን 5000 ያስገቡት፣ ማነው subscriber ኤን 5000 ያስገቡኝ እስኪ እንደምንም እብላችሁ ሀገር እስከምገባ ድረስ እስከ ፋሲካ ምናምን አይነት ነገር ፋሲካ ላይ እገባለሁኝ እና ይሄን ይመስላል። ለማንኛውም እግዚአብሔር የዛ ሰው ይበለን። ስለምታበረታቱኝ እጅግ በጣም ከልብ አመሰግናለሁኝ። እባካችሁ ግን subscribe እያደረጋችሁኝ እንዳትረሱ። አንድ ቀን እኔም አንድ ቀን ብላለች sister እኮ ናት። አንድ ቀን ያ አንድ ቀን አልፎላት እናት የዛሬ ከሷ በላይ ሰው የለም የኔ እናት የኔ ልዕልት። ለማንኛውም ስለተከታተላችሁኝ አመሰግናለሁኝ። ሰላማችሁ ይብዛልኝ። Bye bye።